كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلق الله أجمعين، وعلى آله الطاهرين وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህንን ፕሮግራም ተአሙላቱን ቁርአንያ የምትከታተሉ ሁሉ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ አላህ ያደርግላችሁ። አላህ ስብሓነሁ ወተዓላ ይህንን ቁርአን ሰምተን የምንሰራበት አላህ ያድርገን። اللهم علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. ውድ የፕሮግራሙ ተከታታዮች ይህ ተአሙላቱን ቁርአንያ ፕሮግራም ዛሬም በመቀጠል ከሱረቱ አልማኢዳ ከ101 እንነሳና የሚከተሉትን እናያለን። እንደዚያ ነው። ከ101 መነሻው ላይ አላህ ስብሓነሁ ወተዓላ ያስተማረውን የነገረህን እንጂ ከዚያ በኋላ ያልተነገረህን ያልተነሳን ነገር አንስተህ ማውሳት እንደሌለብህ፣ ጥያቄ ማብዛት እንደሌለብን የሚያስተምረውን ግልጽ የቁርአን አንቀጽ እናያለን። ያ አዩሃ አለዚነ አመኑ ላ ተስአሉ ዐን አሽያእ ኢን ቱብደ ለኩም ተሱእኩም። እናንተ በትክክል ያመናችሁ ሰዎች ላ ተስአሉ አትጠይቁ፣ ዐን አሽያእ ነገሮችን አትጠይቁ፣ ኢን ቱብደ ለኩም ተሱእኩም መልሱ ቢሰጣችሁ የሚያስቀይማችሁ የሆነን አትጠይቁ። መልሱ ከሁለት አንዱ መልስ ለእናንተ የማይበጃችሁ ከሆነ፣ ሊጎዳችሁ የሚችል ከሆነ፣ ሞራላችሁን የሚነካችሁ ከሆነ አትጠይቁ፣ ይቅርባችሁ። ላ ተስአሉ አን አሽያእ ኢን ቱብደ ለኩም ተሱእኩም ወኢን ተስአሉ ዐንሃ ሒነ ዩነዘሉ ልቁርአን ቱብደ ለኩም። ግን ያ ማለት መልሱ ያቅታል ተብሎ ሳይሆን ቁርአን እየወረደ ባለበት ሰዓት ብትጠይቁ የፈለጋችሁትን ያህል ሁሉም ይፋ ይሆንላችኋል። ወኢን ተስአሉ ዐንሃ ሒነ ዩነዘሉ ልቁርአን ቱብደ ለኩም። ዓፈ አላሁ ዐንሃ፣ አላህ እሱን ይቅር ብሏችኋል። አላህ ስብሓነሁ ወተዓላ ይቅር አድርጎላችኋል እንጂ ጥያቄያችሁ አግባብ አልነበረም ይላል አላህ። የማይሆን ነገር ጠይቃችኋል። አላህን ሊያስቀይም የሚችል ነገር አንስታችኋል፣ ግን ይቅር ብሏል አላህ። ዓፈ አላሁ ዐንሃ፣ መጠየቅ ያልነበረባችሁን ጠይቃችሁ ያልሆኑ መልሶች መጥቶ በማማረራችሁ አላህ ሊቀጣችሁ ሲገባ ይቅር አድርጎላችኋል። ወላሁ ገፉሩን ሐሊም፣ አላህ መሐሪና ቻይ ታጋሽ በመሆኑ ይህንን አልፏል ይላል። ሰበብ ኑዙል አለው፣ መነሻ አለው። አክሰረ ባዕዱ ሰሓባ፣ ብዙ ሰሓባዎች ደጋገሙ። ሚን ሱአል ረሱልላህ ሰለላሁ ዐለይሂ ወሰለም፣ ነቢያችንን ሁሉን ነገር መጠየቅ አበዙ። ሐታ ተዳየቀ ሚንሁም፣ ነቢዩ ዓለይሂ ሰላቱ ወሰላም ለነሱ መልስ ከመስጠት እስከሚጨናነቁ ድረስ። ፈቃመ ኸጢበን ፊህም፣ እነሱ መካከል ነቢዩ ሰለላሁ ዐለይሂ ወሰለም አስተማሪ ሆነው ተነሱና ወቃል ላ ተስአሉኒ አልየውም ዐን ሸይእን ኢላ በየንቱሁ ለኩም።
ጥያቄ በጣም ሲያበዙ ምን አሏቸው ነቢዩ ዓለይሂ ሰላቱ ወሰለም? ዛሬ አንድም ነገር አትጠይቁኝም፣ ሁሉንም መልስ የሰጠኋችሁ ቢሆን እንጂ የነገርኳችሁ ቢሆን እንጂ ምንም አይነት ጥያቄ አታቀርቡም። ስለዚህ የፈለጋችሁትን ጠይቁ አሉ። فقام رجل يدعى عبد الله بن حذافة፣ ዓብዱላህ ብን ሑዛፋ የሚባል ሰሓቢ ነበር። كان إذا تلام مع رجل دعاه إلى غير أبيه፣ አንዳንድ ሰዎች ጋር ሲጣላ አንዳንዱ አንተ እኮ የአባትህ ልጅ አይደለህም እያሉ አንዳንድ ያልሆነ ወሬ ያስወሩበት ነበር። ምንም ነገር አላለም። ሁሉን ነገር ጠይቁኝ ሲሉ فقال من أبي يا رسول الله፣ አባቴ ማን ነው የአላህ መልእክተኛ አላቸው። فقال أبوك حذافة፣ አባትህ ሑዛፋ ነው። ያ እውነቱ ሑዛፋ ማለት ነው፣ ዓብዱላህ ብን ሑዛፋ አባትህ ሑዛፋ ነው፣ አትጨነቅ አሉት። وقال أبو هريرة خطبنا رسول الله صلى الله عليه وسلم፣ አቡ ሁረይራ ምን ይሉናል? ነቢዩ ሰለላሁ ዐለይሂ ወሰለም አስተማሩን አሉ። فقال أيها الناس፣ ሰዎች ወይ قد فرض الله عليكم الحج፣ አላህ በእናንተ ላይ ሐጅን ግዴታ አድርጓል። فحجوا፣ ሐጅ ፈጽሙ አላቸው። فقال رجل أفي كل عام يا رسول الله፣ በየዓመቱ ሁሉ ወጅበበታል ይወጅብብናል አላቸው። فسكت ሰውየው أفكل عام يا رسول الله ዝም ነቢዩ ሰለላሁ ዐለይሂ ወሰለም أفكل عام في كل عام ነው ያለብን ወይ እያለ አዎ ቢሉት ምን ሊበጀው ነበር? كل عام ሂዱ ብትባሉ ምን ትሉ ነበር እናንተ? መካ ያሉ ሰዎችስ كل عام ይችላሉ? ነቢዩ ዓለይሂ ሰላቱ ወሰላም فقال رسول الله صلى الله عليه وسلم لا፣ በየዓመቱ አይደለም። ولو قلت نعم لوجبت፣ አዎ ብዬ ቢሆን ኑሮ በየዓመቱ ግዴታ ይሆንባችሁ ነበረ። ገንዘብ ያላችሁ አቅም ያላችሁ በየዓመቱ ሐጅ ማድረግ አለባችሁ ቢላችሁ እንደ ሱብሂ ሶላት ግዴታ ይሆን ነበር። ወለው ወጀበት ለመስተጣዕቱም፣ ይሄ ደግሞ ግዴታ ሆኖ ቢሆን ኑሮ መወጣት አትችሉም ነበር። ስለዚህ ለምንድን ነው የምትጠይቁት? ዝም የተባላችሁትን ተው። ዘሩኒ ማ ተረክቱኩም፣ ዘሩኒ ማ ተረክቱኩም፣ ዝም ያልኳችሁን ዝም በሉኝ፣ ገፋፍታችሁ በራሳችሁ ላይ መዘዝ አታምጡ። ፈነዘለት ያ አዩሃ الذين آمنوا لا تسألوا عن أشياء إن تبد لكم تسؤكم። في الآية دليل على كراهة السؤال لغير حاجة፣ ያላስፈለገ አስፈላጊ ያልሆነን ጥያቄ አትጠይቅ። فلذلك لا تسألوا ما لا ينبغي لكم لأنه من باب إحفاء رسول الله صلى الله عليه وسلم وأذيته. أما أن تسألوا عنها حين ينزل القرآن فذلك ما لا ينبغي لكم። ቁርአን በሚወርድበት ጊዜ ብትጠይቁ قبل نزول القرآن بها ባትጠይቁ ይሻላችሁ ነበር። وفي صحيح مسلم قال قال رسول الله صلى الله عليه وسلم إن الله حرم عليكم፣ الله እርም አድርጎባችኋል ምንን? عقوق الأمهات፣ እናቶችን መብታቸውን መንፈግ፣ ووأد البنات፣ ሴት ልጆችን እንዳያድጉ እንዳይፈጠሩ እንዳይወለዱ ከነ ህይወታቸው መቅበር፣ ወመንዓን ወሃት፣ መሰጠት ያለበትን መከልከል፣ መሰጠት የሌለበትን ደግሞ መስጠት። ወከሪሃ ለኩም ሰላሰን፣ ሶስትን ነገር ደግሞ አላህ ይጠላባችኋል። ቂለ ወቃል፣ አሉባልታ፣ እንዲህ ተባለ፣ እንዲህ ተነገረ፣ እንዲህ ተባለ፣ እንዲያ ተፈጸመ ማለት። ወከስረተ ሱአል፣ ጥያቄ ማብዛትን፣ ወኢዳዓተ ልማል፣ ገንዘብን ማባከንንም አላህ ስብሓንሁ ወተዓላ ይጠላባችኋል አሉ። ወኢን ተስአሉ ዐንሃ፣ መፍቀድ አይመስልም ወይ? ላ ተስአሉ ዐን አሽያእ ኢን ቱብደ ለኩም ተሱእኩም ካለ በኋላ ወኢን ተስአሉ ዐንሃ ሒነ ዩነዘሉ ልቁርአን፣ ብትጠይቁ ቁርአን እየወረደ ቱብደ ለኩም መልስ ይሰጣችኋል አለ። እንዴት ነው ጥያቄውን ከከለከለን በኋላ የፈቀደ አይመስልም ወይ ነው? ላ፣ ፈልጋችሁ አስፈልጓችሁ ከጠየቃችሁ መልሱን ታገኛላችሁ፣ ችግር የለም አትስጉ እንደማለት ነው። ዓፈ ላሁ ዐንሃ አይ ለም ዩአኺዝኩም ቢማ ሰአልቱም፣ ባለፈው በጠየቃችሁትና ባወራችሁት አላህ አልያዛችሁም፣ አላህ ገፉሩን ሐሊም ስለሆነ። ቀድ ሰአለሃ ቀውሙን ሚን ቀብሊኩም፣ ይህ አይነቱን ጥያቄ እኮ ከእናንተ በፊት ብዙ ሰዎች ጠይቀዋል። ثم أصبحوا بها كافرين፣ ከዚያ መልሱ ሲሰጣቸው ከማመን ይልቅ ከሃዲ ሆነው በዚያ በክህደት ላይ ቀርተዋል። أي سألها أسئلتكم التنطعية المحرجة هذه قوم من قبلكم فأصبحوا بها كافرين لأنهم كلفوا ما لم يطيقوا የማይችሉትን ተገደው وشق عليهم جزاء تعنتهم في أسئلتهم لأنبيائهم فتركوا العمل بها فكفروا. من أمثلة ذلك ከነዚህ አይነት ጥያቄዎች አንዱ سؤال قوم صالح الناقة ግመል እስቲ ነፍሰ ጡር የሆነች ልትወልድ የደረሰች ግመል አሳየን አምጣልን አሏቸው። ወቀውሙ ዒሳ አልማኢዳ ዒሳ ምኑን ይሄን በልተን እንዘልቀዋለን? እስቲ የአላህ ሰው ነኝ የምትል ከሆነ ማዕድ ይምጣልን ከሰማይ አሉ። وفي الآية تحذير للمؤمنين أن يقعوا فيما وقع فيهم غيرهم ሌሎች የደረሱበት እንዳትደርሱ ተጠንቀቁ ነው የሚለው አላህ። في صحيح مسلم ነቢዩ عليه الصلاة والسلام ምን አሉ? إن أعظم المسلمين في المسلمين جرما በሙስሊሞች ውስጥ ትልቅ ወንጀል ያለው من سأل عن شيء አንድ ነገር የጠየቀ ነው لم يحرم عن المسلمين فحرم من أجل مسألته ሐራም ያልነበረን ነገር ጠይቆ በመጠየቁ ምክንያት አላህ ሐራም ያደረገበት ጥያቄ አቅርቦ ሐራም ያስደረገ ሰው ነው የወንጀለኛው ሁሉ ወንጀለኛ። ስለዚህ አላህ ያልከለከለውን ነገር ባካችሁ አትጠይቁ ይላል አላህ። ما جعل الله من بحيرة አላህ ስብሓነሁ ወተዓላ በሒራ የሚባል ነገር አላደረገም። በሒራ ማለት ጀሮዋን በስቶ የምትለቀቅ ላም ናት። በሒራ አይ ማ በሐረ አላሁ በሒረተን ማ ጀዐለ አላሁ ሚን በሒረትን ወላ ሳኢባ የምትተውም አላደረገም። ሳኢባ ማለት ደግሞ አናቀቱ ለቲ ቱሰየብ ማንም ባለ ንብረት ማንም ሳይሆን ዝም ብላ ሜዳ ላይ የምትለቀቅ የትም ቦታ ትውላለች፣ የትም ቦታ ታድራለች። ማንም ባለቤቷ የሚባል የለም። ወላ ወሲለትን በሴት የተበከረች ሴት ግመል በሚል የተለየ ክብር የሚሰጠውም የለም። ወሲላ ማለት هي التي يكون أول إنتاجها أنثى። ወላ ሓም ኮርማም በሶስት አራት ግመሎችን አስመስሎ መውለድ ከቻለ ከዚያ በኋላ ማንም እንዳይጭነው ማንም እንዳይጠቀምበት ተብሎ የሚተው በእስልምና የለም። ሐምም የለም። እነዚህ አራቱ ነገሮች በጃሂልያ ጊዜ ይሰሩ የነበሩ ተግባሮች ናቸው። ومن الجائز أن يكون هناك من يسأل الرسول عن البحيرة وما بعدها። ስለዚህ ጥያቄ ዓፈላሁ አላህ ብሎ ካለፈው ይቅርታ አድርጌላችኋለሁ ዓፈላሁ ዐንሃ አው ቀድ ሰአለሃ ቀውሙ ሚን ቀብሊኩም። እነዚህ ስለ በሒራ፣ ስለ ሳኢባ፣ ስለ ወሲላ፣ ስለ ሐም የጠየቁ ሰዎች ነበሩ። የእነሱ ህጋቸው ምንድን ነው? እውነት ወሲላና ሐም የሚባል ህግ አለ በኢስላም ብለው ጠይቀዋቸው ነበረ። አላህ ምን አለ? ማ ጀዐለ አላሁ ሚን በሒረትን ወላ ሳኢበትን ወላ ወሲለትን ወላ ሓሚን ወላኪን አለዚነ ከፈሩ እነዚያ የካዱ ሰዎች የፍተሩነ ዐላ ላህ ልከዚብ በአላህ ላይ ውሸትን ይቀጥፋሉ። ወአክሰሩሁም ላ ያዕቂሉን ብዙዎቻቸው አእምሮ የላቸውም። ወኢዛ ቂለ ለሁም ተዓለው ወኢዛ ቂለ ለሁም ለነሱ ሲባሉ ተዓለው ኢላ ማ አንዘለ ላህ አላህ ያወረደውን ቁርአን ኑ ስሙ፣ ኑ ተከተሉ፣ የነቢዩን ዓለይሂ ሰላቱ ወሰላም መልእክት ኑ ተቀበሉ፣ ወኢለ ረሱል ሲጠሩ ቃሉ ይላሉ ሐስቡና በቂያችን ነው፣ ማ ወጀድና ዐለይሂ አባአና ማ ወጀድና ዐለይሂ አባአና እኛ አባቶቻችንን ያገኘንበት አባትና አያቶቻችን የነበሩበት ሃይማኖት ይበቃናል። አሁን ቁርአን ሐዲስ የምትለው ነገር አይገባንም አይመቸንም ይላሉ። አወለው ካነ አባኡሁም ላ ያዕለሙነ ሸይአን ወላ የህተዱን። ለመሆኑ አባቶቻችን ጋር የነበረው ይበቃናል የሚሉት አባቶቻቸው ምንም ነገር የማያውቁና መንገድ ያልያዙ ቢሆኑም ኑሮ በእነሱ መንገድ እንሄዳለን ብለው ሊከስሩ ነው? አባቶቻቸው ነቢይ ስላልመጣላቸው አስተማሪ ስለሌላቸው ከአላህ ጋር አላክልንም ሊሉ ይችሉ ይሆናል። እነዚህ ምን ሊበጃቸው ነው? መሐመድ አጠገባቸው መጥቶ ቁርአን በመካከላቸው ወርዶ እኛም ሐስቡና ማ ወጀድና ዐለይሂ አባአና እያሉ የሚጃጃሉት ነው የሚለው አላህ። እነዚህ አንቀጾች በጥያቄ ላይ አግባብ ያልሆኑ ጥያቄዎችን እያቀረቡ ዓሊሞችንም ወለ ነቢያቶችን ማጨናነቅና ማፋጠጥ አግባብ እንዳልሆነ ይነግረናል። حرمة الابتداع في الدين በዲን ላይ አዲስ መፈላሰፍን እስላም ከፍተኛ ውግዘት እንደሰጠው አይተናል። ሰዎች በሃይማኖት ጉዳይ ላይ ሲለያዩ መመለስ ያለባቸው ወደ ማን ነው? ወደ ቁርአንና ወደ ሐዲስ። እዚህ ይላል እንደዚህ ይላል። ወኢዛ ቂለ ለሁም ተዓለው ኢላ ማ አንዘለ ላህ ወኢለ ረሱል ማለት እኮ ቁርአንና ሐዲስ ማለት ነው። እንደው ፈሩዱሁ ኢለላህ ወረሱል ብቻን አይደለም ማየት፣ ይህም እንደዚያው ነው የሚያዝዘው ለማለት ነው። حرمة تقليد الجهال واتباعهم في أباطيلهم መሀይሞችን ምንም የማያውቁ ሽማግሌዎችን፣ አሮጊቶችን፣ አረጋውያንን በሃይማኖት ጉዳይ ተከትሎ እነሱ የገቡበት እንገባለን ማለት ስህተት መሆኑ ነው። ሰዎች በእድሜ ያገኙትን ልምድ የስራ ልምድ ሊነግሩ ይችላሉ። በሃይማኖት ጉዳይ ላይ ግን በእድሜ ስለበለጡ በሃይማኖት ትምህርትም ይበልጣሉ ሊቅ ናቸው ማለትን አያመለክትምና ጥንቃቄ ሊደረግበት ይገባል ለማለት ነው። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون أحسنه والسلام عليكم ورحمة الله وبركاته።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።